ሻምበል አንድ አለ ወይ? ሻምበል ሁለት አለ ወይ? ሻምበል ሶስት አለ ወይ? እንደ ሻለቃ ነው አሁን። ሻለቃ አንድ አለ ወይ?
ስሜ ሽመልስ ለታ ይባላል። ቀበሌ ወሌ ደነባ ነው። ይሄ ስልጠና ያው በጣም ጥሩ ነው። እንግዲህ ይህን ስልጠና ስንሰለጥን ያየነው ባህሪያቶች ብዙ አሉ። ከነዚህ ውስጥ ግን ማለት ነው ቢያንስ ስፖርት ለጤንነት እንደሆነ፣ ስፖርት በማንኛውም ሰዓት ሳይሆን መሰራት ባለበት ሰዓት፣ ሰዓቱን ጠብቆ ጊዜውን ጠብቆ ማንኛውም ሚኒሻ ከሌሊቱ 11 ሰዓት ጠዋቱ 1 ሰዓት ተኩል የጤንነት ስፖርት መስራት እንዳለበትና ስንሰራም እንደነበረ ነው። እኛ አሁን የ13 የገጠር ቀበሌዎች ስብስብ ነን በአንድ ወረዳ ላይ ማለት ነው። አንድ አይነት ባህሪ አሳይተን አንድ አይነት አመለካከት፣ አላማችንም ተግባራችንም ያው ለእናት ሀገር ነው። የእናት ሀገራችን ለጠራችን ጥሪ ቁርጠኛ ምላሽ መስጠት እንዳለብን ነው። ከዚህም ደግሞ ያው ከተለያዩ ሴክተር መስሪያ ቤቶች እየመጡ ፖሊስም የፖሊስን ስራ፣ የጤና ባለሙያም የጤናውን፣ የፍትህም ፍትህ፣ በቃ እያንዳንዱ ማወቅ ያለብንን ነገር አሳውቆናል።
ስሜ መሳይ አስታጥቄ ነው። የመጣሁበት ከደነባ 01 ቀበሌ ነው። ያለንበትን የሰላም ምንድን ነው አካባቢያችን ሄደን የምንሰራው ያለውን ነገር ህብረተሰቡ ላይ ምንድን ነው ህብረተሰብን የመጠበቅ ሁኔታ፣ ወንጀል እንዴት ነው የምንከላከለው በፖሊስ ያለውን የፍትህ ደግሞ በህግ መጥቶ ከወረዳው ፍትህ መስሪያ ቤት መጥተው ቆንጆ ስልጠና አድርገውልናል። ስልጠናውን በበቂ ሁኔታ ቀኑ ሙሉ ነው የሚሰጠው። የሻይ ሰዓት አለን፣ መዝናኛ አለን። በቃ በቆንጆዬ ሁኔታ ሰልጣኙ አንዳንድ ነገሮችን የተጣሉትን እየተታረቁ፣ አንዳንድ ነገር የተበሳጨም ካለ ያው በተረትም በምንም እያደረግን ቆንጆ ስልጠና በማግኘታችን።
ስሜ አምሳ አለቃ ሽመልስ አበባ እባላለሁ። የሰላም አስከባሪ አስተባባሪ። የስልጠና ቆይታችን ያው ከ9 ነው የገባ ነው እስከ